አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ ቤተሰቦቼ እንዲሁ የዕብራውያን መጽሐፍ የተማርን ያለን ቤተሰቦቼ ሁላችሁም ሰላም ለእናንተ ይሁን። እንግዲህ ዕብራውያን 9 እስከ ቁጥር 8 ያለውን አይተን የቆምነው የካህናት አለቃው ለራሱና ለሕዝቡ ኃጢአት ኑዛዜ ተቀብሎ ያረደውን ፍየል ደም ይዞ ወደ ቅድስት የሚገባ እንደሆነ አይተን የቆምነው። እሱንም በዓመት አንዴ ይገባል። በዓመት አንዴ የሚገባው በፊተኛይቱ ድንኳን የእግዚአብሔር ቁጣ ገና እንዳልበረደና ወደ እግዚአብሔር መግባት ገና እንዳልተፈቀደ ማሳያ መሆኑን ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል በሚለው ቃል ይታወቃል። ወደ ቅድስት ወይም ደግሞ ወደ ቅድስናው ወደ እግዚአብሔር ቅዱስነት የምንገባበት መንገድ የተመረቀው መስቀል ላይ ነው። ጌታ ኢየሱስ ክርስቶስ በተሰቀለ ጊዜ የቤተ መቅደስ መጋረጃ ለሁለት መከፈቱ መመረቁ እሱ በመረቀልን መንገድ ወደ አብ መግባት እንዳገኘን ማሳያ ነው። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብ፣ ስለ መጠጥም፣ ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸው። የመታደስ ቀን ያለው አዲስ ኪዳን ነው። በክርስቶስ የአዲሱ ፍጥረት ሰው በፍጥረቱ ላይ የነበረው አሮጌ ነገር አሮጌ ፍጥረት እንዳለፈና አዲስ እንደሆነ አዲሱን ሰው እንደለበስን ስለሚናገር መታደስ የተባለው አዲስ ኪዳን በክርስቶስ ደም የቆመው ኪዳን ነው። እስከ ቤተክርስቲያን መምጫ ወይም እስከ አዲሱ ኪዳን ድረስ እነዚህ ነገሮች መባ ማቅረብ፣ መስዋዕት ማቅረብ እስከ አዲሱ ኪዳን ድረስ የተደረጉ ናቸው። ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ናቸው። የሚመገቧቸው ምግቦች ለይተው፣ የማይመገቧቸውን ለይተው፣ እንደዚሁም ስለ ሰውነታቸውን ታጥበው እግዚአብሔር ቤት ለመግባት የሚያደርጓቸው ብዙ ስርዓቶች ነበሯቸው አይሁድ። እነዚህ ሁሉ የአይሁድ ስርዓቶች የሚቆዩት ወይም የቆዩት እስከ መታደስ ዘመን እስከ አዲሱ ኪዳን እስከ ቤተክርስቲያን መወለድ ዘመን ድረስ ነው። ምክንያቱም እነዚህ አገልግሎቶች ምሳሌ እንጂ እውነተኛ አይደሉም፣ ምሳሌ ናቸው። ምክንያቱም የሚያመልከውን ይላል በሕሊና ፍጹም ሊያደርጉ አይችሉም። የሚያመልኩ ሰዎች ያህዌን የሚያመልኩ አይሁድ በእነዚህ አገልግሎቶች ሕሊናቸው አልነጻም፣ ከኃጢአት ወቀሳ አይገላገሉም ነበር። ምክንያቱም የሚቀርብላቸው መባና መስዋዕት እነሱ የሚመጥን አይደለም። ለሰው ልጅ ኃጢአት ምትክ ሟች ሆኖ መቅረብ ያለበት ሰው ነበር እንጂ ሰው የሰው እኩያ ነበር እንጂ በጎች ፍየሎች አልነበሩም። ስለዚህ ሕሊና ከክስ አይቆምም ነበር። ምክንያቱም በእግዚአብሔር ፊት ትክክለኛውን ካሳ ስላልከፈለንና ሕሊና ሳይነጻ የሕሊና ወቀሳ የሞላበት አምልኮ ነበረ በአይሁድ ዘመን የነበረው አምልኮ። ነገር ግን ቁጥር 11 ነገር ግን ክርስቶስ ሊመጣ ወይም ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። አሁን የድሮ የካህናት አለቃ እንከን አለበት፣ ድካም አለበት፣ ኃጢአት አለበት። በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ ሊያፈርስ አልቻለም። ይዞ የሚቀርበው የበጎችን የፍየሎችን ደም ነበር። ስለዚህ የሚበልጠው የካህናት አለቃ መጣ። እንደ መልከ ጼዴቅ አይነት ካህን የነበረው የካህናት አለቃ ክርስቶስ መጣ። ክርስቶስ የመጣው ሊመጣ ላለው ወይም በቤተ ክርስቲያን ወይም መንፈሳዊ በአዲሱ ኪዳን አገልግሎት ውስጥ ለምንካፈለው የጸጋ ስጦታ አገልጋይ ሊሆን ነው የመጣው። አሁን እዚህ ጋር ክርስቶስ ይመጣ ላለው መልካም ነገር የሚለው በአዲስ ኪዳን የተቀበልነው በክርስቶስ መምጣት የተቀበልነው ጸጋ ምሕረት፣ ይሄ መልካም ነገር ይሄን መልካም ነገር ያገለግል ዘንድ የካህናት ሆኖ በምትበልጠው በምትሻለው በእጆች ባልተሰራች ማለትም በዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ገባ መጣ። በምድራዊ ድንኳን አይደለም ያገለገለው። እንደምታውቁት ጌታ ኢየሱስ ክርስቶስ የሥጋ ወደሙንም ሲፈትት የነበረው በአልዓዛር ቤት ነው እንጂ በአይሁድ ድንኳን መቅደስ ውስጥ አልነበረም። ስለዚህ ክርስቶስ የካህናት አለቃ ሆኖ ሕዝብን ከኃጢአት ከሞት እጅ ገዝቶ ቤዛነት ማለት ምትክ ሆኖ ሞቶ ምትክ ሟች ሆኖ ምትክ ሟች ተብሎ መድኃኒት ተብሎ ኢየሱስ ተብሎ መድኃኔ ዓለም ተብሎ በእጅ ባልተሰራች በእግዚአብሔር ቅድስተ ቅዱሳን በሰማያት በአባቱ ቀኝ ተቀምጧል። አንድ ጊዜ ለዘላለም ሰውና እግዚአብሔርነቱን አባቱን መንፈሱን አስታርቋል። የካህናት አለቃው ይዞ የገባው ደም ኢየሱስ ይዞ የገባው ደም የራሱን ደም ነው። በልብሶቹ ላይ የደም ነጠብጣብ አለ ይላል በዮሐንስ ራእይ መጽሐፍ 19:13 ላይ። ስለዚህ ይሄ የደም ነጠብጣብ ቤዛነት ቤዛ የሆነ የሞተ የደማ ከጠላት ጋር ሲታገል የጠላትን ራስ የቀጠቀጠ ለእኛ ምትክ ሆኖ ሲሞት ደግሞ ደሙ የፈሰሰ ጌታ መሆኑን ለማሳየት የቤዛነቱን ስራ በደም አገልግሎት ፈጽመው አንድ ጊዜና ለዘላለም ወደ ሰማያት በአባቱ ቀኝ ተቀምጧል። የገባበት መቅደስ እጆች ያልሰሯት መቅደስ ነች። ሰማይ አርያምን ነው የሚመስለው፣ አርያምን ነው የሚናገረው። ስለዚህ የዘላለም ቤዛነት ለዘላለም አንዴ ፈጸመው የምትክነት ሞቱ ለዘላለም ሰዎችን ወደ እግዚአብሔር እያቀረበ መምጣቱን ሲያሳይ የዘላለም ቤዛነት የሚለውን ሐሳብ ይገልጣል። አንድ ጊዜ ፈጽሞ ወደ ቅዱስ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ያቀረበው ንጹሕ የሰው የራሱን ደም ነው። ሰው ስለሆነ ሰው ደግሞ እኩያ መስዋዕት ስላስፈለገው ለሰው ቤዛ መሆን የሚገባው ንጹሕ ሰው ሲሆን እግዚአብሔር ፍርድን ይተዋል፣ ይቅር ይላል። ይቅርም ብሎናል። መስቀል ላይ ለሰው የቀረበው ካሳ የሰው ደም ያውም የንጹሕ ሰው ደም ስለሆነ ፍጹም ሰው የሆነው ክርስቶስ ከአምላክነቱ ጋር በተዋሃደች ባህሪው በአንድ ባህሪው ስለኛ ሲል መስቀል ላይ በመሞቱ ምክንያት ሁላችን በክርስቶስ ተገዝተን ድነናል። የኮርማዎችና ፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ እንግዲህ እነዚህ ኃጢአት ለሚሰሩ ለምጽ ላለባቸው የሚፈጸሙ የመስዋዕት አገልግሎቶች ናቸው። እነዚህ ሁሉ ስጋን ለመቀደስ ወይም ስጋን ለመፈወስና ለእግዚአብሔር ልዩ ለማድረግ የተሰጡ አገልግሎቶች ከሆኑ ወይም ስጋን ብቻ የሚያገለግሉ ከሆነ የኮርማዎች የፍየሎች ደም በረከሱት ላይ የሚረጭ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ሕሊና ስራ ሕሊናችሁን ያነጻ ይሆን ይላል። ውድድር ነው የሚያደርገው እዚህ ጋር ከቀደመው የመስዋዕት አገልግሎት። የቀደመው መስዋዕት ምሳሌ ነው። የቀደመው መስዋዕት የፍየሎች የጊደሮች አመድና ደም ነው። ግን ይሄ ስጋን ሊቀድስ የነበረ ግን ሕሊናን የማያሳርፍ ሕሊናን ከክስ የማያነጻ ነበር። ሕሊናን ማንጻት አይችልም። በፍየሎችና በበጎች በጥጆች ደም ነበረ። አዲሱ ግን መስዋዕት የክርስቶስ ደም ግን በራሱ በንጹህ ደሙ ነው። ስለዚህ የኃጢአትን ዕዳ ሁሉ መስቀል ላይ በመክፈል የሕሊናን ጩኸት ጸጥ አሰኝቷል። ስለዚህ የሞተን ሕሊና እንደገና ሕያው ማድረግ የሚችል ያነጻዋል። የሞተ ሕሊናችን የሞተ ስራ እንዲኖረው የሚያደርገው የኃጢአት ወቀሳ ሲበዛበት፣ የፍርደኝነት የመኮንን መንፈስ ሲበዛበት ነው። ክርስቶስ ግን በጸጋው እንዳጸደቀን የሚያምን ሕሊና ግን ሕያውና ፍሬ የሚያፈራ ወደ መሆን ተቀይሯል። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት ተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። በፊተኛው ኪዳን በተሰራው ሕግ በኩል ሰው ኃጢአተኛ በመሆኑ ምክንያት የኃጢአት ደሞዝ ሞት መሆኑን እናውቃለን። ስለዚህ እነዚህ ሟቾች የዘላለም ሕይወትን እንዲወርሱ ክርስቶስ የአዲስ ኪዳን መካከለኛ ሆነ። ማለት እነዚህን ሟቾቹን ሰዎች ኮናኙን ጌታ እግዚአብሔርነቱንና ሰውነትን በማዋሃድ እኛንም እግዚአብሔርን በወከለ በተዋሃደ አንድ በሆነ አካል ተገለጠ ክርስቶስ። ስለዚህ መካከለኛ ይባላል። እኛንም ያቀናል፣ እግዚአብሔርነትንም ያውቃል። ስለዚህ የእኛን ድካም የእግዚአብሔርን ብርታትና ምሕረት ያውቃል። ስለዚህ ኃጢአታችንን በደሙ የኃጢአታችንን ዋጋ ሞት ነውና በደሙ ከፈለ። ስለዚህ የዘላለም ርስት የምንወርስ አደረገን። በፊተኛው ኪዳን የጸናው የሕግ ፍርድ ወይም ሞት በክርስቶስ ሞት ተከፈለ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ሁሌ ስለ ኑዛዜ ስናወራ አንድ ሰው ሟች ሰው አለ ማለት ነው። የሞት ሰው ነው የሚናዘዘው። ኑዛዜው ደግሞ የሚጸናው ሲሞት ነው። ሰውየው ባይኖር ቢሞት ባይሞትና ቢኖር ግን ኑዛዜው አይጠቅምም። ይህ ግልጽ ነው። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። የክርስቶስ ኪዳን የቆመው በሞት ነው። የሚሰሩትን አያውቁም ይቅር በላቸው ባለ ጊዜ ከኔ ጋራ ዛሬ ገነት ታድራለህ ባለ ጊዜ የዘላለም ሕይወት ትወርሳላችሁ ባለን ጊዜ ይሄ ኑዛዜ ሳይሞት በፊት መስቀል ላይ የሰማነው ኑዛዜ ነው። ይሄ ኑዛዜ የጸናው ክርስቶስ መስቀል ላይ ስለሞተ ነው። ባይሞት ኖሮ ክርስቶስ የዚህ ኑዛዜ ተካፋዮች አንሆንም ነበር። ስለዚህ እኛ አባታችን ስለሞተ የኑዛዜውን ውጤት የዘላለም ሕይወት ተቀብለናል። ይህንን ለማሳየት ነው።
ስለዚህ የፊተኛውም ኪዳን እንዲሁ በደም ነው የተመረቀው፣ በጥጆችና በፍየሎች ደም። ሙሴ ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችን የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉ በሕዝቡ ፊት ላይ ረጨው። የፊተኛው ኪዳን በደም ነው የተመረቀው፣ ብሉይ ኪዳኑ ማለት ነው። አሁን እንደሰማችሁት ሙሴ ያንን ሁሉ ካለ በኋላ የፍየሎችን ደም ረጨ። ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉ በሕዝቡ ላይ ረጨው። እንዲሁ በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉ ከጥቂቶቹ በቀር ነገር ሁሉ በደም ይነጻል። እንግዲህ ደም የሞት ምልክት ነው። ቅድም እንደተባለው ኑዛዜ በሞት እንደሚጸና በደም መንጻት ነበረው ብሉይ ኪዳን ራሱ። አዲሱም ኪዳን በክርስቶስ የተገኘውም የዘላለም መንገድ የተመረቀው በደም ነው። ምክንያቱም ላልኩ 22 ላይ ደም ሳይፈስ ስርየት የለም፣ ይቅርታ ማድረግ የለም። እግዚአብሔር በፍርዱ ለኃጢአት ደሞዝ ሞትን ነው የሚያስከፍለው። ወይ ሞትን ክፈሉ ወይም ደግሞ የሞተላችሁን አምጡ ነው። ለሞት የሚገባውን ዋጋ አምጡ ነው። ስለዚህ ደም ያቀርቡ ነበር እስራኤል። ግን ከሞተ ስራ ሕሊናቸውን ሊያነጻላቸው አልቻለም። የክርስቶስ ደም በቀረበ ጊዜ ግን እግዚአብሔር ዓለምን መታረቁን መቅደሱን በመክፈት አሳይቷል፣ በመቅደድ። ስለዚህ የብሉይ ኪዳኑ የመቅደሱ አገልግሎት፣ የደሙ መረጨት፣ የመስዋዕቱ ሁኔታ ሁሉ፣ የበጎቹ መታረድ ወደ ክርስቶስ ሞት፣ ወደ ክርስቶስ ቤዛነት እሱ የኃጢአትን ዋጋ ከፋይ ይሆን እንደሚመጣ የሚያሳይ ምሳሌያዊ ጥላ የሆነ አገልግሎት መሆኑን ያሳያል ነው። ዕብራውያን መልእክት ምዕራፍ 9 ቁጥር 23 ላይ ቆምነው። ቸርነቱን ለእኛ ያበዛ በምክሩ ያልተለየን የአባቶቻችን አምላክ ጌታ ኢየሱስ ክርስቶስ ስሙ ብሩክ ይሁን። ከሰማይ አባቱ ጋር ከሕያው መንፈሱ ጋር ይቆየን።